በብራችን በሽታም ጭምር ነው እየገዛን ያለንበት።
ዘወረደን ስንጾም እስከ 12 ሰዓት እንድንጾም ማለት ነው። እስከ 12 ሰዓት አሁን ይሄ ለቻለ ነው።
ለታይታ ሰው እንዲያውቅ እንዲያይ የምናደርገው ነገር በረከታችን ይነጠቃል።
ግን ዝሙትን ማቆም ትፈልጋለህ ወይ ይላል። እንግዲያውስ ምግብህን ቀንሰው። ዝሙትን ማቆም፣ መቀነስ፣ ማጥፋት ከፈለግ ሆድህን ተቆጣጠረው።
ካሜራ ነው እየቀደመ ያለው ልብን ለክርስቶስ ከማስገዛት ባለፈ።
ለሰው ጉዳይ ምንም ትኩረት የማይሰጥ መሆን፣ አብዝቶ የሚበላ፣ ተጠንቅቆ የሚበላ ሰው ርኅራሄ አይኖረውም።
እናቶች በባህሪያቸው ደካማ ናቸው። ችግሩን ፀሐዩን ሀሩን መቋቋም አይችሉምና እድሉ ለእነሱ ይሰጣቸው ብለው ይህን እድል ሰጥተውን የእኛ ተሰራልን።
ከዚህ ጎጆ አራት አምስት ሆነን እናድራለን። አልበቃም ሲል ደግሞ ከደጅ ነው እንደዚህ በቃ ውሎ የምናድር ማለት ነው።
ምንም አማራጭ የለም። ሐምሌ ላይ አገዳ ምናምንም ስለማይገኝ፣ ከፍትም ስለሚበላው ራሱ በግዥም ስለማይገኝ ያው ከተት ብሎ ከመቻል ውጭ ሌላ አማራጭ የለም። አስፈለገ ደግሞ ኬንዳ የሚለብሱት ነገር በውስጥ እንደዚህ አድርጎ በውስጥ ሰውየው ብቻ ሊለብስ ይችላል።
ላስቲክ።
ላስቲክ፣ አዎ።
ላስቲክ ለብሳችሁ ነው የምታድሩት።
የእኛ ሲሰራ ደግሞ እነሱ ደግሞ አሁንም ያሉት ከባዶ ከበረሃው ላይ ነው ወድቀው ያሉት፣ ልክ እኛ ድሮ ላይ እንደነበር ነው ማለት ነው።
ከዚህ በኋላ ከገዳማያኑ የምትቀበሉት እምነት ነው። ከገዳማያኑ የምትወስዱት ጸበል ነው። ከገዳማያኑ ደርሳችሁ መጥታችሁ የምትወስዱት ጸሎት ነውና እነዚህን ለመውሰድ ስትመጡ አባቶቻችሁ ደክመው አባቶቻችሁ ጎሬ ስር ወድቀው ማየትን የመሰለ ክፉ ነገር የለምና ምናልባት እግር ጥሏችሁ ስትመጡ አባቶቻችሁ ወድቀው እንዳታገኙ አደራ ድጋፋችሁን አድርጉ።
እስካሁን ስላደረጋችሁልን በጎ አድራጎት ሁሉ፣ እኛ ስንለምናችሁ የነበረውን ሁሉ ስላሟላችሁልን፣ የእኛን የልቦና መሻት እንደፈጸማችሁልን መልአኩ ቅዱስ ሚካኤል ደግሞ የእናንተንም የልቦና መሻት ይፈጽምልኝ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን እያደረጋችሁ ስለሆነም ከልብ አመሰግናለሁ። የአብይ ጾም የመጀመሪያው ሳምንት ሶስተኛ ቀን ላይ እንደዚሁ እንገኛለን። እግዚአብሔር ሀገራችንን ይጠብቅልን፣ ሰላም ለሕዝባችንን ያድልልን፣ ጾማችንንም የበረከት ያድርግልን ማለት ነው። ዛሬም እጅግ በጣም በሚያስገርም በሚያስደንቁ ቪዲዮዎች ከእናንተ ጋር ተመልሼ ተገናኝቻለሁ። ቀደም ብሎ እንዳያችሁት ሁሉ ጾምን እንዴት እንጹማት በሚለው ጉዳይ ላይ ዋና ትኩረቱን ያደርጋል። ብዙዎቻችን ጾመኛነት ለማስባል ሰውነታችን ድክም፣ አይናችንን ስልምልም፣ እንዲህ አፋችን አካባቢም እንዲደርቅ የምናደርጋቸው ነገሮች አሉ። ሰዎች እንዲያዩልን መጾማችንን የምናደርገው ነገር አለ። ከዛ ጋር ተያይዞ የሚነሳ ሀሳብ አለ። በዚህ በጾም ወቅት ደግሞ በጣም ከሚያስቸግረን አንዱ ትልቁ ነገር እንግዲህ ዝሙት ነው። ዝሙትን እንዴት ማቆም አለብን ሲሉ መምህራችን የመከሩን እጅግ በጣም አስገራሚ ነገር አለ ማለት ነው። እና እንደው ከጾሙ ባለፈም ይሄ ነገር መቆም ስላለበት በጣም አስተማሪ ሆኖ ስላገኘሁት ጭምር ነው ይሄንንም ነግረው። ሌላው ፊታችንን በ facial expression ኣችንን እንደዚህ መጾማችን መግለጽ ካቆምን በኋላ፣ የሚፈትነንን እንደዚሁ ካመጣን በኋላ እንዴት እንጸልይ፣ ምን ብለን እንጸልይ ነው የብዙዎች ጥያቄ። ስለሱም እንደዚሁ መምህራችን ይነግሩናል። በጣም በሚያስደንቅ መልኩ ጥሩ ጊዜን እንኖር። መጨረሻ ላይ ደግሞ ጸሎት ትልቁ ነገር፣ ሌላው መጽሐፍቶችን መገልበጥ፣ ማንሳት፣ ማየት እንፈልጋለን። ማንበብ፣ መጸለይ እንፈልጋለን። ከዚህ በብዛት ደግሞ የመዝሙረ ዳዊት ጸሎት ስናደርግ እንዴት ነው መዝሙረ ዳዊትን ስናየው ትልቅ ነውና እንዴት ነው የምንጠቀመው? እንዴት ነው የምንጸልየው? እንዴት ነው ከክርስቶስ ጋር የምንገናኘው? እግዚአብሔርን የምናመሰግነው? የብዙዎች ጥያቄ ነው። እነዚህ ሁሉ ዛሬ በዚህ የሚጠቃለሉ ናቸው ማለት ነው። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችንን መልእክት ቀደም ሲል ሰምተናል። ለበረከት የምንጣደፍበት ሳምንት የምንጣደፍበት ወራት ናቸውና በረከታችሁን ወደ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በመላክ እንግዲህ በበዛ በትርፍ እንድትወስዱ የእርሱ የአምላካችሁ ፈቃድ ይሁን። ሌላው ወደ ቅድስት ሀገር ኢየሩሳሌም የሚደረገው ጉዞ ወደ ማጠናቀቁ እየተቃረብን ነው። ስለዚህ የትንሣኤን በቅድስት ሀገር ኢየሩሳሌም አብረን እንድናሳልፍ በፍጥነት መመዝገብ ያስፈልጋል። ልዩነታችን መንፈሳዊነታችን ነው። ለስጋው የተመቸ ባለ አምስት ኮከብ ሆቴል በማሳረፍ የትራንስፖርትና ሌሎች ወጪዎች እንዳይኖሩባችሁ በማድረግ እንዲሁ ለመንፈሳዊ ምግቦች ደግሞ ቃለ ወንጌልን የሚመግቡ መምህራን እንደዚሁ ደግሞ ዝማሬ መላእክትን እያሰማን የምንሄድባቸው ዘማሪያንን ከፊት አድርገን በጋራ በአንድነት በህብረት ሄደን ነው። የእናንተን ኃላፊነት ከተረከብን ጀምሮ እስክንመልስ ድረስ የእኛ እንግዶች ናችሁና የዮድ አቢሲኒያ የጃንደረባ ጉዞ ወደ ቅድስት ሀገር ኢየሩሳሌም እንድትመዘገቡ አሳስባለሁ። ከዛም ባለፈ እንግዲህ ጊዜው የበረከት ወቅት በመሆኑ የሰማዕቱ ቅዱስ ጊዮርጊስ ወኪዳነ ምሕረት ቤተክርስቲያን በሳን ፍራንሲስኮ ግዢ ለማጠናቀቅ የሚካሄድ ጉባኤ አለ። እሱም ቅዳሜ የካቲት 22 ነው ወይም March 1 በእናንተ በነጮቹ አቆጣጠር ወይም በውጮቹ አቆጣጠር ማለት ነው። March 1 3 PM ላይ ነው የሚገኘው። እንደዚሁ የቀጥታ ስርጭቱ ይቀጥላል። እሁድ የካቲት 23 ወይም March 2 ላይ 10 AM PST ጀምሮ እንደዚሁ የሚደረግ ነውና በበረከት እንድትካፈሉ እግዚአብሔር አምላካችን ፈቃዱ ይሁን። ጥሪው ተቀርቦላችኋል ማለት ነው። እንግዲህ ወደ መጀመሪያው ቪዲዮአችን ስናመራ ብዙዎቻችን በጾም ወቅት የምናሳየው ፊት ይሄ ነው። እስቲ ተመልክተን እንመለስ። በዚህ ልክ ነው መኮን መቻል ያለበት ማለት ነው። መምህራችን ልክ እንደነገሩን እንደው ስለታይታ ሰው እንዲያውቅ እንዲያይ የምናደርገው ነገር በረከታችን ይነጠቃል። ጾማችንም እንግዲህ ረሃብ ብቻ ይሆናል ማለት ነው። ራስን ማስራብ ብቻ ነው የሚሆነው። ከዛ ይልቅ እንደውም በጾሙ ወቅት በርታ ብለንም መታየት መቻል አለብን። ምክንያቱም መምህር እንዳሉት እግዚአብሔርን ያለ ጌታ ያህል ጌታ ገነትን ያህል ቦታ የምንወርስበት ነውና እንግዲህ ልክ መነሻችን የሚሆነው ይህንን እንድንፈጽም ይህንን እንድናደርግ እርሱ አምላካችን ደግሞ ጉልበት ይሁነን። ሌላው ከዚህ መምህር ከነገሩን መካከል በተከታይነት የምናየው መምህር ብርሃን አድማስ እኔ በጣም ደስ የሚሉኝ መምህር ናቸው። እንደ ቦታው እንደ ሁኔታው ነው መልእክት ሲያስተላልፉ። ደው መታጠፍ ለሚያስፈልገውም በደንብ ቀጥታ መነገር ካለበትም በቀጥታ የሚነግሩ ናቸው። መምህር ብርሃን አድማስ በአለፈው ዓመት በቅድስት ሀገር ኢየሩሳሌም ላይም አብረንም ነበርን። በጣም በሚገርም በሚያስደንቅ መልኩ ተሳላሚ ክርስቲያኖቻችን በእያንዳንዱ ቅዱሳን ቦታዎች ሲደርሱ ስለ ቦታው ክብር፣ ስለ ቦታው ቅድስና ለመንገር የሚሄዱበት ርቀት በጣም እጅግ የሚያስደንቅ የሚያስገርም፣ የእሳቸውንም ትምህርት እንግዲህ በቪዲዮ በደንብ ይዤ መልሼ እየሰማው መንፈሴን ከማድስበት ለነፍሴም ምግብ ከምሰጥበት አንዱ አጋጣሚ መሆኑ በጣም ያስደስተኛል። ቀጣይ የሚያነሱት ሀሳብ በጣም ስለገዛኝ በዚህ በጾም ወቅት ይሄ የግድ መነገር ስላለበት እሱን አምጥቼዋለሁ። መምህር ብርሃን አድማስን እስቲ እንስማቸው።
ግን ዝሙትን ማቆም ትፈልጋለህ ወይ ይላል። እንግዲያውስ ምግብህን ቀንሰው። ዝሙትን ማቆም፣ መቀነስ፣ ማጥፋት ከፈለግ ሆድህን ተቆጣጠረው ይልና እንዲህ አይነት ምሳሌ ያቀርባል። ስማኝ ወዳጄ ሆይ፣ የሚነደው እሳት ላይ እንጨት ስትጨምርበት እሳቱ ይጨምራል ወይስ ይቀንሳል? መልሱልኝ። ምን ይሆናል? በጋዝ ቢሆን ጋዙን ስንጨምረው እሳቱ ይጨምራል ይቀንሳል? እሳቱን እየጨመርክ እንጨቱን እየጨመርክ እሳቱ ይቀንስ ማለት ትችላለህ ይላል። ልክ እንዲሁ ይላል፣ ምግብን አብዝቶ የሚበላ ሰው ዝሙት ሊቀንስለት አይችልም። ዝሙት ብቻ አይደለም፣ ሌሎቹ ኃጢአቶች ለምሳሌ ይሄ አንገተ ደንዳናነት የሚባለው ርኅራሄ ማጣት፣ ለሰው ችግር ደንታ የለሽ መሆን፣ ለሰው ጉዳይ ምንም ትኩረት የማይሰጥ መሆን፣ አብዝቶ የሚበላ ተጠንቅቆ የሚበላ ሰው ርኅራሄ አይኖረውም። ግድ የለውም ለሌሎች ሰዎች ጉዳይ፣ ራሱ የደረሰበት ካልሆነ የሰዎች ችግር አይሰማውም። እና ሌሎቹን ኃጢአቶች በሙሉ ከዚህ ጋር ይሰራቸዋል። እና ሆዳምነት የሚባለው አብዝቶ መብላት ብቻ አይደለም፣ መርጦ መብላት፣ የት እንደሚበሉ መርጦ ተጠንቅቆ አስቦ መብላት፣ ጾምን አለመጾም። ለምሳሌ ጾም መፍራት፣ ጾም መፍራት የሆዳምነት መገለጫ ነው። አንዳንድ ሰው
የሀገሬ ሰው ምን ይላል? ከራበው ይልቅ ለጠገበው አዝናለሁም ይላል። ምንድን ነው የራበው የት መሄጃ አለው? ዝም ምናልባትም አምላክን የምንለምንበት ጊዜ ነው። ረሃብ የምናጣ ስናጣ ሲኖረን ከባድ ነው። ማን ከኔ በላይ የምንል ነው። ኃጢአት ስራን ለመስራት አንጨነቅም። እኛ የሁሉ ገዢ የሆንን ይመስለናል። በርኩሰት መንገድም በደንብ እንመላለስበታለን እና እንዲሁ በጣም ጥሩ መልእክት ሆኖ ስላየሁት ነውና እንዲህ ከኃጢአት ለመራቅም የመጀመሪያው ነገር ጾም ነው። በረከቱ እንዳለ ሆኖ በስጋም ጉልበት የምናጣበትም ጊዜ ስለሆነ ሌሎች ትርፍ ለሆኑ ነገሮች የማንሮጥበት ጊዜ ነው። አሁን አሁን ያው ምንድነው እሱ intermediate fasting ነው ምናምን እንደዚህ እየተባለ በጣም በብዙ የሚካሄድበት ጊዜ አለ። Diet በጣም ከፍለን ነው። በጣም የሚገርመው ነገር አሁን diet በጣም ከፍለን ነውና ተከፍሎን ደግሞ ሰላም መሆን እንችላለን። ተከፍሎን ክፍያችን ምንድን ነው? መንግስተ ሰማያት ነው። ክፍያችን ክርስቶስ ነው። ስለዚህ በቤቱ እንድንቆይ በቤቱ እንድንሆን ለዚህ diet እናበላለን እናጠጣለን ለሚሉት የምንከፍለውን አስራታችሁን ለሙታንሳ ማር ቅዱስ ሚካኤል ላኩ። አባቶች በጸሎት ያግዟችሁ። እናንተም ራሳችሁን አስረቡት፣ አስገዙት። አሊያም ደግሞ እንደዚህ አልባሌ የሆኑን ነገር አጠራቅሙበትና ቅድስት ሀገር ኢየሩሳሌምን ሄዳችሁ ተሳለሙበት።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ።
በቡድን ከ5 በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
በብራችን ኃጢአት በብራችን በሽታም ጭምር ነው እየገዛን ያለንበት። አሉ እነከሌን አናነሳም። በጾም ወቅት መቁረጥን ሲያሳዩን የነበሩ ታሪክም እኛም የማንረሳቸው አሉ። እንደነዛ አንሆንም፣ ሰዎች ነን እኛ። አባ ገብረ ኪዳን ብለዋል፣ በቀን 3 የሚበላ እንስሳ ነው፣ በቀን 2 የሚበላ ደግሞ ሰው ነው፣ በቀን አንዴ ደግሞ የሚበላ እንደዚሁ መንፈስ ቅዱስ የቀረበው ነው። ስለዚህ ግድ የለም ባያድለን መንፈስ ቅዱስ የቀረበው እንኳን ሆነን ያን ያህል ብርቱም ባንሆን ወርደንም ደግሞ እንደ እንስሳ መሆን መቻል የለብንምና እንደ ሰው በመሆን ጾምን እንጹማት። ሁሌ ደግሞ አንድ አይነት ህይወት፣ routine ህይወት መኖር ከባድ ነው። ከክርስቶስ ጋር መቅረብ፣ መቀራረብ፣ እንለምን የለ ይህን ስጠን እንለው የለ ለዛ እንዲሰጠን ምቹ ሆነን መገኘት መቻል አለብንና ያ ጊዜ አሁን እንደሆነ አስባለሁ። ጾማችንን የበረከት ያድርግልን፣ የሰላም ያድርግልን። ብዙ ጥያቄዎች አሉን። እንደ ግል እግዚአብሔር ያውቀዋል። በጋራ የምንጠይቀው ቤተክርስቲያንን፣ በጋራ የምንጠይቀው ሀገርን፣ በጋራ የምንጠይቀው ስለ ሰዎች ስደት፣ ሞትን፣ ይሄ ሁሉ ጥያቄ ያለን ህዝቦች ነንና እግዚአብሔር ጸሎት ልመናችንን ይስማን። ታዲያ ይሄ ሁሉ ጥያቄ ያለበት ምዕመን፣ ይሄ ሁሉ ጥያቄ ያለበት ሰው ምን ብሎ ይጸልይ? እሱም ሌላ ጥያቄ ነው። መምህር ብትኩር ደግሞ እስቲ እንስማ።
ስለዚህ ምን ብለን ነው የምንጸልየው? ብዙ ሰዎች ይጠይቃሉ። አንዳንዶች የሚያምታቱ ሰዎችም የማይባሉ ነገሮችን እየደረደሩ ይሄን ብቻ እያላችሁ ስገዱ፣ ሰው የሚለውን ተሳሳትኩ አልተሳሳትኩ እያለ ሲያስብ ስግደቱን ይረሳዋል። ስግደቱ ላይ ሲያተኩር የሚባለውን ይረሳዋል። ስለዚህ ጸሎት ነው ብለናል ስግደት እና ከልባችሁ የሚሰማውን ስሜታችሁን እየገለጣችሁ መስገድ ትችላላችሁ። ግን ደግሞ ምን ብለን እንደምንሰግድ ቤተክርስቲያንም ያስቀመጠችው መነሻ አለ፣ ግን ፍጹም አይደለም። ለምሳሌ ለዘወትር ሲሆን ቅድም ብያቸዋለሁ፣ የአምልኮ ስግደት ለዘወትር የሚሰገዱ ስግደቶች ለምሳሌ አንድ ሰው ካማተበ በኋላ እሰግድ ለአብ ለወልድ ለመንፈስ ቅዱስ አሐተ ስግደተ ምን ማለት ነው? ይሄ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ ብሎ ወድቆ ይነሳል ማለት ነው። ይህን ሶስት ሊያደርገው ይችላል፣ ወይም አንድ ጊዜ ብቻ ሊያደርገው ይችላል። ይቀጥልና ደግሞ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ለእመቤታችን ለቅድስት ድንግል ማርያምም እሰግዳለሁ፣ የጸጋ ስግደት ነው ማለት ነው። ከዛ ሶስተኛ ደግሞ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ፣ ለኢየሱስ ክርስቶስ መስቀልም እሰግዳለሁ ብሎ ሶስተኛ ይሰግዳል ማለት ነው። ከዛ ቤተክርስቲያኑ ለታነጸበት ታቦት ማለት ነው። የቅዱስ ገብርኤል ከሆነ ለቅዱስ ገብርኤል፣ የቅዱስ ሚካኤል ከሆነ ለቅዱስ ሚካኤል ይሰግዳል ማለት ነው። ይሄ ዘወትር የሚፈጸም በአምልኮ ጊዜ የምንገልጸው የጸጋና የአምልኮ ስግደት ነው። ከዘወትሩ ውጪ ግን አንደኛ በቀኖና ታዞ ለምሳሌ ካህኑ 41 በቀን ስገድ ብሎት ከንስሐ ጋር ታዞለት ወይ ደግሞ ራሱ በራሱ ተነሳሽነት በዚህ ጾም በቀን 21 21 እሰግዳለሁ ወይም ረቡዕና ዓርብ 80 80 እሰግዳለሁ ብሎ ከተነሳ በራሱ በጎ ነገር ስለሆነ በራሱ የሚሰግድ ከሆነ፣ ሶስተኛ በሰሙነ ሕማማት ከሆነ ግን ስርዓት አለው የምንለው በግብረ ሕማማቱ ላይ እንደተቀመጠው ነው ስንሰግድ የምንለው ማለት ነው። ግብረ ሕማማቱ ላይ ለምሳሌ እግዚኦ መሐረነ ክርስቶስ አለ፣ ኪርያላይሶን አለ። ኪርያላይሶን ማለት እግዚኦ መሐረነ ክርስቶስ ማለት ነው በግሪኩ። ኤሎሄ አለ፣ ናይን በኮፕት ቋንቋ መሐረነ ማለት ነው። እብኖዲን የሚል አለ፣ በኮፕት በቅብጥ ቋንቋ አምላክ ማለት ነው። ታኦስ የሚል አለ፣ በግሪኩ ጌታ አምላክ ማለት ነው። ይህን ስንገጣጥመው አቤቱ ጌታ ሆይ ማረን፣ አቤቱ አምላክ ሆይ ማረን ማለት ነው። ስለዚህ የሚሰግድ ሰው አቤቱ ፈጣሪ ማረኝ፣ አቤቱ አምላኬ ማረኝ፣ አቤቱ ፈጣሪ ይቅር በለኝ እያለ እየለመነ መስገድ ይችላል። እግዚኦ መሐረነ ክርስቶስ እያለ መስገድ ይችላል ማለት ነው። ስለዚህ ሰው ይህንን እያለ መስገድ ይችላል። ዋናው ግን እየጸለይን እንስገድ ማለት ነው። እየጸለይን እንስገድ ማለት ጸሎት ሶስት ነገሮች አሉት ብያቸዋለሁ። አንዱ ምስጋና ነው። ሁለተኛው ልመና ነው። ሶስተኛው ምልጃ ነው። የተደረገለት ሰው እና እግዚአብሔርን በእግዚአብሔርነቱ ከልቡ የሚያመልክ ሰው እያመሰገነ ይሰግዳል። ተመስገን አምላኬ፣ ክብር ምስጋና ይግባ፣ ተመስገን ፈጣሪ እያለ መስገድ ይችላል ማለት ነው። ደግሞ እንዲሆንለት የሚፈልገው ያልተሳካለት ጉዳይ ካለ ደግሞ እባክህን አምላኬ ይቅር በለኝ፣ እባክህ ፈጣሪ ይህን ነገር አሳካልኝ እያለ ይሰግዳል ማለት ነው። ግን እየጸለየ እያለቀሰ ከልቡ መስገድ ይችላል። ልባችሁ ውስጥ የተቀመጠውን ለጸሎት በቆማችሁ ጊዜ ከፈጣሪ ጋር የምትነጋገሩትን እያላችሁ መስገድ ትችላላችሁ።
ቃለ ሕይወትን ያሰማልን ለመምህራችን። ስለዚህ በዚህ መልኩ ስግደትን መስገድ እንችላለን ማለት ነው። እግዚአብሔር አምላክ የክብሩ ወራሽ ያድርገን፣ ጾሙን የበረከት ያድርግልን። በዚህ ወራቶች ውስጥ ብንችልና ቢሆንልን እነዚህን ብቻ ወደ እናንተ እያሳለፍን ብንቆይ ነው ደስታችን። ክፉን ነገር ያርቅልንና ርዕሰ ጉዳይ የማንቀይርበትን ጊዜ ያምጣልን። በተለይ ደግሞ አሁን እኛም ቪዲዮ የምንለቅበት ሰዓት በአብዛኛዎቻችሁ የህብረት ጸሎት የምትጸልዩበት ሰዓት ነው። ከጥቂት ደቂቃዎች በኋላ በቤተሰብ ማለት ነው፣ በኢትዮጵያኖች ሰዓት አቆጣጠር በተለይ ለማለት ነው። ስለዚህ ጸሎታችን ይስማልን። በዚህ ልኩ መጸለይ ይጠበቅብናል። በተለይ ስግደት የጸሎተ ሐሙስ ላይ ነው ትዝ የሚለን። ከጸሎተ ሐሙስ እንዲሁ የስግደቱ ቀን ብቻ ሳይሆንም ይህን የጾም ወራቶች በሙሉ በጾም በጸሎት በስግደት ነው ማሳለፍ ያለብን። እንዲሁ ደግሞ የጸሎተ ሐሙስና የፊታችን ደግሞ የስቅለት በዓልንም በቅድስት ሀገር ኢየሩሳሌም ያደለው ብቻ ሳይሆን የተሰጠው የሆነለት አቅሙ የፈቀደለት በዛ ደግሞ ቢያከብር ምንኛ መንፈስ ደስ የሚያሰኝ ነው፣ ምን ያህል ዋጋው ትልቅ ነው የሚለውን ምናልባት ደግሜ ልነግራችሁ አልፈልግም። ታውቁታላችሁ። ባለፈው ዓመት ስናከብር የክርስቶስን መከራ እያሰብን ነው ከተያዘበት አደባባይ እስከተሰቀለበትና እዛ መሄድ ብቻውን ደግሞ በራሱ ዋጋ አለው ብዬም እንደዚሁ በድፍረት አልናገርም። እዛ ስንሄድ ከስርዓት ጋር መሆን አለበት። እዛ ጋር ስንሄድ ከምግባር ጋር መሆን አለበት። እዛ ስንሄድ ንጹሕ ልብን ይዘን መሄድ መቻል አለብን። ስንመለስ ዛሬ ይዘን የምንሄደው ንጹሕ ልብ ስንመለስ በረከት ነው ይዞ የሚመጣው። ያ በረከት ለሀገር ነው። ያ በረከት ለቤተሰብ ነው። ያ በረከት ለሀገር ነው። አባቶቻችን በቀደመው ጊዜ ቅድስት ሀገር ኢየሩሳሌም የሄዱ ምዕመናኖችን እግር ያጥቡ ነበር በረከት ለመውሰድ ጭምር። ዛሬ ትንሽ አንዳንድ መስተካከል ያለባቸው ነገሮችም አሉ፣ በደንብም አሉ። በውጭ ያሉ እህት ወንድሞቻችን ልጆቻችሁ በሀገር ውስጥ ያሉ እናት አባቶቻችን ወደ ቅድስት ሀገር ሲልኳችሁ እንድትጸልዩላቸው ነው። ምናልባትም እነሱ ሳይመቻቸው ነው እናንተን የሚልኩት። ምናልባትም አዋጥተው የረዥም ጊዜ እቅዳቸው ሆኖ ነው እናንተን የሚልኩት። ይሄ ወደዛ የሚሄዱ መነኮሳትንም ይመለከታል። በእውነት ለመናገር ካሜራ ነው እየቀደመ ያለው ልብን ለክርስቶስ ከማስገዛት ባለፈ አንዳንዴ እዚህ ሆነው በንጹህ ልቦና የሚጸልዩ እናቶች፣ አባቶች፣ እህት፣ ወንድም ልጆች ምን ያህል ደስተኛ ናቸው፣ ምን ያህል እድለኛውም ናቸው የምልበትም አጋጣሚ አለ። እዛ ድረስ የበረከቱ ቦታ ላይ ሄደው ፎቶ ለመላክ ፎቶ እኮ አለው ለማለት ነው፣ ነበርኩ ለማለት ነው። ምንም ሰው ከኔ ጋር ቢነሳ ለሆነ ሰው ሊያሳይ ነው፣ ወይም ከነጋሽ ጋር ነበርኩ ለማለት ነው። Somebody ከኔ ጋር ቢነሳ እኔ አንድ በአዲስ አበባ የተሰራ fountain ጋር ብነሳ fountain ኑን ጎብኝቻለሁ ለማለት ነው። ሌላ ትርጉም የለውም። ነበርኩ ለማለት ነው። ለነበርኩ ነው የምንቆየው። ከተነሳም በኋላ ነበሩ እኮ ነው። ያ ማለት በህይወት እያለን ስንሞት ለማስታወሻ እንዲሆን ነው። ወደ ቅድስት ሀገር ኢየሩሳሌም ስንሄድ ግን እንደዛ አይደለም። ከክርስቶስ ጋር ነበርኩ ለማለት ስሩ ነው ቁጭ ብሎ ማልቀስ መጸለይ የሚያስፈልገው እንጂ መቃብሩ ቦታ ጋር ሄዶ ፎቶ መነሳት ለማን ታሳዩታላችሁ? ከክርስቶስ በላይ ማን ያያችኋል? ከመብርሃን ውጪ ማን ያያችኋል? ስለዚህ የተቋጠረ ጥያቄ አለን። እዛ መፍታት ነው ያለብን። ጥያቄውን መንገር ነው ያለብን። ስለ ልጆቻችሁ፣ ስለ አብያተ ክርስቲያናቱ፣ ስለ ገዳማቱ፣ ስለ ሊቃነ ጳጳሳቱ፣ ስለ ምእመኑ፣ ስለ ሀገር፣ ስለ መሪዎች፣ ስለ ልጆቻችሁ፣ ስለ እናንተ ሕይወት ያ ነው መኮን መቻል ያለበትና እንደው ደግሞ እኮ ተቀርጾ መጥቶ የሚታይ ሁሉ አይደለም። አንዳንዴ በተለይ በጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም ከነጋሽ ሚዲያና ከይሁዳ አቢሲኒያ ጋር የምታደርጉ ይሄ አይግባችሁ፣ ወይም ይሄ ጥያቄ ስጋት አይግባባችሁ። እኛ እንቀርጻለን፣ ቀርጸን እንሰጣችኋለን። ልባችሁን ብቻ ወደዛ መውሰዱ ይጠበቃልና ይሄ ነገር በሀገራችን ገዳማት ውስጥ አያለው። በእውነት ለመናገር ለጸሎት ሄደን የቅዱሳኑን ስዕል ጋር ወይም ምስል ጋር ብለን እንነሳ። እሱ አይደለም፣ እንንገር የልባችንን ቋጠሮ፣ ዝቅ እንበል፣ እንጸልይ። ጥምጣሙ ካማረ ከአንድ ሊቃውንት ጋር እንኳን ቢሆን it's okay፣ እንደው እንደ ሰውኛ አለው ልንል እንችላለን። እንደው ጥምጣሙ አማረ ብለን ቤተክርስቲያን ጋር ምንነሳ እንስገድ። በመጀመሪያ ግድ የለም፣ እግዚአብሔር ከኛ ጋር ይከተላል። ያኔ ህይወታችን ያምራል። ፎቶን ከማሳመር ባለፈና እንደዚህ አይነት ነገሮች ጥንቃቄ ተወስደው በዚህ በጾም ወቅት በረከት የምናገኝበት ያድርግን። ሌላው ታዲያ የምንጸልየውን ካወቅን እንዴት መዝሙረ ዳዊትን እናንብብ፣ መዝሙረ ዳዊት እንዴት ነው የሚነበበው የሚል ጥያቄም አለ። እንዲህ ስናየው ይበዛል። አንዳንዶቻችን ደግሞ የማናነበውን የጸሎት መጽሐፍም ተሸክመን እንዞራለን። ድካሙም ይገላል፣ ይሰለቻል። ከዛ ይልቅ ግን የሚያስፈልገንና የሚሆነውን በልካችን ደግሞ ብንጸልየውም በዛው ልክ ጥሩ ይሆናልና መዝሙረ ዳዊትን እንዴት እናንብብ፣ እንዴት እንጸልይ? ይህን ቪዲዮ እንስማ።
ሌላው ነጥብ በቤተክርስቲያናችን መዝሙረ ዳዊት እንዴት ይጸለያል፣ እንዴት ይደረሳል የሚለው የቤተክርስቲያናችን አባት ቅዱስ ያሬድ የዳዊትን መዝሙር ለሰባቱ ዕለታት እንዲሆን ከፍሎ አስቀምጦልናል። በሰኞ ዕለት ቤተክርስቲያናችን እንደምታዘን ከመዝሙር 1 ጀምሮ እስከ መዝሙር 30 ያሉትን እንድንጸልይ ታስተምረናለች። በዕለተ ማክሰኞ ደግሞ ከመዝሙር 31 እስከ መዝሙር 60 ያለውን እንድንጸልይ ይነገረናል። በረቡዕ ከመዝሙር 61 እስከ 80፣ በዕለተ ሐሙስ ደግሞ ከመዝሙር 81 እስከ መዝሙር 111 ያለውን እንድንጸልይ ቤተክርስቲያን ታስተምረናለች። በዕለተ ዓርብ ከመዝሙር 111 ጀምሮ እስከ መዝሙር 130 ያሉትን ዝማሬዎች እንድንጸልይ ቤተክርስቲያን ታስተምረናለች። በዕለተ ቀዳሚት ሰንበት ወይም በዕለተ ቅዳሜ ደግሞ ከመዝሙር 131 እስከ መዝሙር 150 ያሉትን ዝማሬዎች እንድንጸልይ እንድንዘምር ቤተክርስቲያን ታስተምረናለች። በዕለተ እሑድ ደግሞ ከጸሎተ ነቢያት እንዲሁም ከመኃልየ መኃልይ ዘሰሎሞን አውጣታ ቤተክርስቲያናችን እንድንጸልይ እንድንደግም ታስተምረናለች። ይህን ማድረግ ካልቻልን ቤተክርስቲያናችን ሌላ አማራጭ አስቀምጣልናለች። 150ውን መዝሙር በ15 ንጉሶች ከፋፍላቸዋለች። አንድ ንጉስ ማለት ከአንድ መዝሙር እስከ 10ኛው መዝሙር ድረስ ያለው፣ ለምሳሌ ከመዝሙር 1 እስከ መዝሙር 10 ያሉት ዝማሬዎች ወይም ያሉት ጸሎታት ንጉስ ተብሎ ይጠራሉ። በልዩ ስማቸው ደግሞ ፍካሬ ተብሎ ይጠራሉ። እና ቤተክርስቲያናችን የዕለቱን ዳዊት ወይም 30ውን ዝማሬ ማድረስ ባንችል 10ሩን ወይም አንድ ንጉስ እንድንጸልይ ትመክረናለች፣ ታስተምረናለች። እና አንድ ንጉስ እንኳን ማድረስ ቢያቅተን ወይም 10 መዝሙረ ዳዊት ማድረስ ቢያቅተን አንድ መዝሙረ ዳዊት አንድ ምዕራፍ እንድንጸልይ ቤተክርስቲያናችን ታስተምራለች። ያንን ጸልየን ከዛ ላይ እየጨመርን እየበረታን እንሄድ ማለት ነው።
እንደነዚህ አይነት ወንድሞቻችንን ደግሞ በ social media መጥተዋልና ኒቆዲሞስ ይመስለኛል የቲክቶክ ገጹ፣ ተከታትላችሁ follow አድርጓቸው፣ ተከተሏቸው። እንደነዚህ አይነት እህት ወንድሞቻችንን ያብዛልን ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ ጃንደረባው ጉዞ ቅድስት ሀገር ኢየሩሳሌም የሚደረገው ወደ ማጠናቀቁ እየደረስን ነውና ቶሎ በፍጥነት በተለይ ከአብይ ጾም ቀደም ብሎ ምዝገባችን ይጠናቀቃልና ያ ከመድረሱ በፊት የቪዛ process ኡም ስላለ ቀድማችሁ እንድትመዘገቡ ለማሳሰብ እንወዳለን። ከዛ ባለፈ ትልቅ የበረከት ስራ የምንሰራበት የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን እንግዲህ የእናቶቻችንን በዓት ትላንትና የት እንደነበረ ዛሬ የት እንዳደረሳችሁት ታውቁታላችሁ። ይሄ የእናንተው በረከት ነው። የልቦናችሁን መሻት ከኃጢአት በስተቀር እንግዲህ እመብርሃን ትሙላላችሁ። መድኃኔዓለም እንደዚሁ ያግዛችሁ፣ የምትፈልጉትን ሁሉ ያድርግላችሁ ከኃጢአት በቀር። የእውነት ለመናገር ልቤ በሐሴት ይሞላል ስለ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ሳነሳ ትላንት አንድ እንጀራን ለስድስት ሁሉ ይመገቡ የነበሩ መናንያን ነገ እንበተን ይሆን አይሆን ነበር ሀሳባቸው። ዛሬ ግን ለምድራችን፣ ለሕዝባችን፣ ለልጆቻቸው ጸሎት የጸሎት ልመናችንንስ እግዚአብሔር አምላክ ሆይ መች ነው ቶሎ የምታሳየን የሚል የህብረት ሱባኤ የአንድነት ጉባኤ ላይ ናቸውና እነዚህን አባቶቻችንን ደግሞ ማሳረፍ ይጠበቅብናል። ልክ እንደ እናቶቻችን መልእክቱን እንሰማለን። እሱ ልክ እንዳለ ሁሉ የፊታችን የቅዳሜ የካቲት 22 2017 ማለት ነው በኢትዮጵያን አቆጣጠር ወይም በነጮቹ አቆጣጠር March 1 3 PM PST፣ እንዲሁም እሁድ የካቲት 23 March 2 ማለት ነው የካቲት March 2 10 AM ላይ እንደዚሁ ትልቅ የእራት መርሃ ግብር እንዲሁም የ GoFundMe ቀጥታ ስርጭት ተዘጋጅቷል። የሰማዕቱ ቅዱስ ጊዮርጊስ ወኪዳነ ምሕረት ቤተክርስቲያን በሳን ፍራንሲስኮ ግዢ ለማጠናቀቅ የገቢ ማሰባሰቢያ ጉባኤ ነውና በዚህ ላይ እንድትሳተፉ የእርሱ የአምላካችን ቅዱስ ፈቃድ ይሁን። የሙታን ሳማር ቅዱስ ሚካኤል አንድነት ገዳም መልእክትና እንዲሁ የዮድ አቢሲኒያ ማስታወቂያን ሰምተን በዚሁ እንሰነባበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
እናቶች በባህሪያቸው ደካማ ናቸው። ችግሩን ፀሐዩን ሀሩን መቋቋም አይችሉምና እድሉ ለእነሱ ይሰጣቸው ብለው ይህን እድል ሰጥተውን የእኛ ተሰራልን።
ከዚህ ጎጆ አራት አምስት ሆነን እናድራለን። አልበቃም ሲል ደግሞ ከደጅ ነው እንደዚህ በቃ ውሎ የምናድር ማለት ነው።
ምንም አማራጭ የለም። ሐምሌ ላይ አገዳ ምናምንም ስለማይገኝ ከፍትም ስለሚበላው ራሱ በግዥም ስለማይገኝ ያው ከተት ብሎ ከመቻል ውጭ ሌላ አማራጭ የለም። አስፈለገ ደግሞ ኬንዳ የሚለብሱት ነገር በውስጥ እንደዚህ አድርጎ በውስጥ ሰውየው ብቻ ሊለብስ ይችላል።
ላስቲክ።
ላስቲክ፣ አዎ።
ላስቲክ ለብሳችሁ ነው የምታድሩት።
የእኛ ሲሰራ ደግሞ እነሱ ደግሞ አሁንም ያሉት ከባዶ ከበረሃው ላይ ነው ወድቀው ያሉት፣ ልክ እኛ ድሮ ላይ እንደነበር ነው ማለት ነው።
ከዚህ በኋላ ከገዳማያኑ የምትቀበሉት እምነት ነው። ከገዳማያኑ የምትወስዱት ጸበል ነው። ከገዳማያኑ ደርሳችሁ መታችሁ የምትወስዱት ጸሎት ነውና እነዚህን ለመውሰድ ስትመጡ አባቶቻችሁ ደክመው አባቶቻችሁ ጎሬ ስር ወድቀው ማየትን የመሰለ ክፉ ነገር የለምና ምናልባት እግር ጥሏችሁ ስትመጡ አባቶቻችሁ ወድቀው እንዳታገኙ አደራ ድጋፋችሁን አድርጉ።
እስካሁን ስላደረጋችሁልን በጎ አድራጎት ሁሉ፣ እኛ ስንለምናችሁ የነበረውን ሁሉ ስላሟላችሁልን፣ የእኛን የልቦና መሻት እንደፈጸማችሁልን መላኩ ቅዱስ ሚካኤል ደግሞ የእናንተንም የልቦና መሻት ይፈጽምልኝ።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።